ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
هذا واحد صلى في واحدة من المساجد.
አንድ ሰው መስጊድ ይገባና አወለ ሱፍ ላይ በጣም አተኩሮ ያያል። አጠገቡ ያለ በሁኔታው ይገረምና ምነው አተኩረህ አየህ፣ አዲስ ነገር አለ እንዴ ይለዋል። አይ ምንም ነገር የለም፣ ብቻ አንድ ጥያቄ ልጠይቅህ ይለዋል አወለ ሱፍን እያየ። እሺ ምንድን ነው የምትጠይቀኝ? ቀስ ብሎ እንዲህ አለው። አወለ ሶፍ ከሚሰግዱ ሰዎች መካከል ሀብታሞች፣ በጣም ገንዘብ ያላቸው ቱጃሮች አሉበት እንዴ ብሎ ይጠይቀዋል።
الثراء والجاه موجود في الصف الأول؟ قال له لا والله. قال له أجل مين في الصف الأول؟
አይ እነዚህ እኮ ሀብታሞች አይደሉም። እነዚህ ማለት ተራ የጽዳት ሰራተኞች፣ የቀን ጉርሳቸውን የሚፈልጉ ሚስኪኖች ናቸው ሲል ነገረው። ሱብሓነላህ ወንድሜ አትሳሳት። እነዚህ ማለት እኮ በጣም ሀብታም ናቸው እንጂ። እነዚህ ማለት እኮ በአኺራ ላይም አወለ ሶፍ ለጀነት ተሽቀዳድሞ የሚገቡት ናቸው።
لو الواحد عنده موعد في بنك يبادر.
በጣም ይገርማል። የሰው ልጅ ባንክ ቤት፣ ፍርድ ቤት፣ አንዳንድ የሥራ ቦታዎች ቀጠሮ ሲኖረው ሰዎች እንዳይቀድሙት ከሰዓቱ ቀድሞ ይደርሳል። ለአላህ ቤት ግን አርፍዶ ቢደርስም አይቆጭም፣ አይጸጸትም። እንዲያውም ሰላት ከተጀመረ በኋላ መድረስ አሁን አሁን እየተለመደና እንደ ፋሽን እየሆነ መጥቷል።
يقول والسابق في الدنيا إلى الطاعات هو السابق في الآخرة إلى الجنات.
አላሁ ስብሓነሁ ወተዓላ በዱንያ ላይ ለኸይር ሥራ ቀዳሚ የሆኑት ነገ በአኺራ ጀነት ለመግባትም ቀዳሚ ናቸው ብሎናል። አላህ እኛንም ከነሱ ያርገን። አሚን።